ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ጋዜጠኞቹ በአሳዛኝ ሁኔታ ተገደሉ። በትግራይ የጸጥታ ኃይል ላይ ጥቃት ተፈጸመ። የተዘጋው መንገድ ተከፈተ፣ ድልድዩም በጎርፍ ተወሰደ። ፕሬዝዳንቱ በሚዲያዎች ዘመቻ ተከፍቶብኛል ሲሉ ተናገሩ። አረብ ኤሚሬትም ማስጠንቀቂያ ሰጠች። ኤርትራውያን በማቀዝቀዣ መኪና ውስጥ ሳሉ ሕይወታቸው ተረፈ። ጓደኛሞቹ ገደል ውስጥ ገብተው ሞቱ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በአማራ ክልል የሚደረገው ተጋድሎ አሁንም ጠንክሮ መቀጠሉ ተገለጸ። ከፍተኛ ድልም ፋኖች እየተጎናጸፉ መሆኑ ታወቀ። በመንግስት በኩል ለቃቅመናቸዋል፣ ጨርሰናቸዋል፣ አሁን የሉም፣ እጅ ሰጥተዋል፣ የተረፉትም የተባለው በውሸት ላይ የተመረኮሰ መረጃ መሆኑም ተጋለጠ። ትግሉ አሁንም ጠንክሮ ቀጥሏል ብለዋል ፋኖቹ። በአማራ ፋኖ ምስራቅ አማራ ቀጠና ምኒልክ ዕዝም ታላላቅ ጀብዶች መፈጸሙ ነው የታወቀው። በምስራቅ አማራ ኮር 2 ራያ ቆቦ፣ አራዳ ምድብ፣ ሮቢት እና በዙሪያ በተፈጸሙ ታላላቅ ጀብዶች ነው የኮሩ አሃድ የሆኑት ዲቦና ወርቁ ባለሽርጡና ታጠቅ ውጤት ቀያሪ ሚና በመጫወት ታላላቅ ጀብዱ መፈጸማቸው ታወቀ። በአርበኛ ረዳ ውበቱ ሰብሳቢነት በአርበኛ አለሙ ገብሬ ወታደራዊ አዛዥነት የሚመራው ምስራቅ አማራ ኮር 2 ነሐሴ 3 እና 4 በፈጸሙት ታላላቅ ጀብዱ ነው። የኮሩ አሃድ የሆኑት ታጣቂዎች ራያ ቆቦ አራዱም ከተማ በምዕራብ አቅጣጫ ከአረፋ ጊዮርጊስ ተንደርድረው ምሽግ በመስበር በርካታ ሰራዊት ሙትና ቁስለኛ በማድረግ ለተገኘው ታላቅ ድል ጉልህ ሚና መጫወታቸው ታውቋል። በተመሳሳይም በምስራቅ አማራ ኮር 2 በተፈጸመው ታላላቅ ገድል በተጎናጸፈው ታላላቅ ድል ዲቦራ ወርቄ ባለሽርጡ ሮቢት ከተማ ዘልቀው በመግባት ነው በተማረከው ዙ 23 እና ሞርተሮች ግንባር ቀደም ተሳትፎ በማድረግ ሞርተር 120 የጫነውን ኦራል ይዞ እንዳይሸሽ በመምታት እና በማውደም ጭምር ገድል በመፈጸም እንደዚሁ ሌሎች ተተኳሾችን በመማረክ ታላላቅ ጀብዱ ፈጽመዋል። በሌላም በኩል ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ነው ሀራ መገንጠያ ጅቡቲ መስመር 2 ሻለቃ የጠላት ኃይል ላይ ከባድ ሰብአዊና ቁሳዊ ኪሳራ በማድረግ ታላቅ ጀብዱ መፈጸማቸው የተገለጸው። በሌላም በኩል አጼ ዳዊት ክፍለ ጦር በሸዋ ቀጠና አገዛዙን የአየር ኃይል ወለድ ኮማንዶ ክፍለ ጦር አከርካሪ መስበሩም ታወቀ። በምኒልክ ክፍለ ጦር ሽንፈት የገጠመው ራሱን 101ኛ አየር ወለድ ኮማንዶ ክፍለ ጦር ብሎ የሚጠራው በመራቤቴ ዓለም ከተማ መሽጎ ይገኝ የነበረው የአገዛዙ ኃይል ነው። ዳዊት ክፍለ ጦር ገና በጠዋቱ በችግር ቀጠና ጠላትን የበዛበት አውደ ውጊያ በማካሄድ ታላላቅ ድሎችን መጎናጸፉ የታወቀው። በሸዋ ጠቅላይ ግዛት መራቤቴ አውራጃ በዓለም ከተማ መነሻውን ያደረገው የጠላት ወታደራዊ ኃይል ላይ አማራ ሚሊሻ ባንዳ እየተመራ ከሌሊቱ 8 ሰዓት የማጥቃትና የቁም ቅዠት አንግቦ የተንቀሳቀሰ ሲሆን የአጼ አምደ ጽዮን ኮር አካል የሆነው በቀጠናው ታላላቅ ድሎችን በስሙ ያስመዘገበው የአጼ ዮሐንስ ክፍለ ጦር እንደያመጣጡ አስተናግዶታል። ድልድዩ በጎርፍ ተወሰደ። በአማራ ክልል ነው። ከአዲስ አበባ ደብረ ማርቆስ ባህር ዳር በሚወስደው መንገድ በጊድብ ወንዝ ላይ የተሰራው ድልድይ በጎርፍ መወሰዱ የታወቀው። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት ለአገልግሎት ለማብቃት እየሰራ መሆኑን ነው የተናገረው። ድልድዩ በጎርፍ የተወሰደው ከነሐሴ 3 2017 ሌሊት ጮቄ አካባቢ በጣለው ከባድ ዝናብ በተፈጠረ ጎርፍ ነው ተብሏል። ድልድዩ ጠዋት አካባቢ እንደተወሰደ የአካባቢው ነዋሪዎችም ተናግረዋል። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ለጉዳዩ እንደተናገሩት ችግሩ መከሰቱን ገልጸው ተገጣጣሚ ድልድይ ለመስራት የሚያስፈልጉ ቁሳቁሶችን ከአዲስ አበባ መጫን መጀመራቸውን ተናግረዋል። የገዴብ ወንዝ በአማኑኤል ከተማ አስተዳደር የውላ ቀበሌ አካባቢ የሚገኝ ሲሆን በተመሳሳይ በዚህ ወንዝ ላይ አንጎቴ በለምና ቀበሌ ነዋሪዎችም በአማኑኤል ከተማ ጋር የሚያገናኝ የብረት ድልድይ በጎርፍ መወሰዱ ለማወቅ ችለናል። በሚዲያዎች ሆን ተብሎ ስሜ የማጠልሸት ዘመቻ ተከፍቶብኛል ሲሉ ፕሬዚዳንቱ ተናገሩ። የኢትዮጵያ ውሃ ስፖርት ፌዴሬሽን ስራ አስፈጻሚ አባላት ለሁለት ተከፍለው ግጭት ውስጥ መግባታቸው በስፋት መዘገቡ ይታወሳል። ከዚሁ ጋር በተያያዘ ነው አቶ ኪሮስ ሀብቴ የኢትዮጵያ ውሃ ስፖርት ፌዴሬሽን ፕሬዚዳንት እንደተናገሩት በሚዲያዎች ሆን ተብሎ ስሜን የማጠልሸት ዘመቻ ተከፍቶብኛል ሲሉ ነው የተናገሩት። ፕሬዚዳንቱ አቶ ኪሮስ ከሰሞኑ ልጃቸው ሶሊያና ኪሮስን ያለ አግባብ በዓለም ውሃ ዋና ሻምፒዮን አሳትፈዋል ሲባል ተሰምቷል። አቶ ኪሮስ ሀብቴ ፕሬዝዳንትነት ዘመቻ በሪዮ ኦሎምፒክ ልጃቸው ሮቤል ኪሮስን እንዲሳተፍ በማድረግ ወቀሳ ሲቀርብባቸው እንደነበረ አይዘነጋም። በሁለት ጉዳዮች ላይ አዲስ ማለዳ ማብራሪያ የሰጡት አቶ ኪሮስ በወቅቱ ሮቤል የተሻለ ዋናተኛ ስለነበረ በትክክለኛው መንገድ ተመርጦ ሊሳተፍ ችሏል ብለዋል። በኦሎምፒክ መሳተፍ የቻለው ልጄ ስለሆነ ሳይሆን በብቃቱ ነው ሲሉ ነው ምላሽ የሰጡት። አሁንም ስማቸውን እየተነሳባቸው ያሉት አቶ ኪሮስ በሲንጋፖር በተካሄደው የዓለም ውሃ ዋና ሻምፒዮን ከፌዴሬሽኑ ስራ አስፈጻሚ እውቅና ውጭ ሌላ ልጃቸውን ሶሊያና ኪሮስን አሳትፈዋል መባሉ አሳፋሪ ነው ሲሉ ተናገሩ። በሲንጋፖሩ ሻምፒዮን የኢትዮጵያ በመወከል ወደ ስፍራው የተጓዘችው ሊና አለማየሁ መሆኗን ገልጸው መረጃው የተሳሳተና ተራ አሉባልታ ነው ሲሉ አጣጥለውታል። የትግራይ ሰላምና ጸጥታ ቢሮ በድጋሚ ጥቃት ፈጸመብን ሲል መግለጫ ወጣ። በአፋር የሚንቀሳቀሱ ታጣቂዎች በሰራዊታችን ላይ ለሁለተኛ ጊዜ ጥቃት ፈጽመዋል ሲል ነው በመግለጫው ያሳወቀው። አንዳንድ ወዶ ገብ ቡድን አመራሮች የትግራይን የጸጥታ ኃይሎችና የወጣቶችን ጠንካራ አደረጃጀት ለማዳከም አልፎም ተርፎም ለማደናቀፍ ዓላማ አድርገው እየሰሩ ሲል ገልጧል። የትግራይ ተቃዋሚ ኃይሎች ያዳክማልና ይከፋፍላል ብለው ያመኑባቸውን የተለያዩ ሴራዎች ሲቀሰቅሱም ቆይተዋል። ነገር ግን ይህ የክህደት አጀንዳ አሁን የጀመሩት ሳይሆን ሁሉም የትግራይ ሕዝብ እንደሚያውቀው በጊዜያዊ አስተዳደር ስም ያገኙትን ከፍተኛ የስልጣን ጫና ትግራይን ሲገዙ ስልጣናቸውን ተጠቅመውበታል ብለዋል። የትግራይ ሕዝብ ለማንነቱና ለሁሉና የከፈለውን መስዋዕትነት ንስሐ እንዲገባ የመንግስት በጀት መድበው እየሰሩ ነው። ዓላማቸውም የትግራይን ህዝብ አንድነት ለማፍረስና የተቃውሞ ኃይላችንን ለማዳከም ነው ሲል ገልጧል። በመግለጫው አሁን ቤተሰቦቻቸውን በአውሮፓና በአሜሪካ አሳፍረዋል። እነሱም ሸራተን ላይ ሰፈሩ። የትግራይ ወጣቶችን ተነሱ፣ ወደ አፋር ሂዱ በማለትም ሌት ተቀን ቅስቀሳ እያካሄዱ ነው ብለዋልም። ውሻ በጌታው ፊት ደፋር ነው እንደሚባለው ጌታቸውን ለማስደሰት ሲታገሉ ቆይተዋል። ማንም ታጋይ ሆነ ወጣት የእነዚህን አሳፋሪ ሰዎች ቃል ሰምቶ ከህዝባዊ ዓላማው እንደማያፈነግጥ በልባቸው ያውቃሉ። ከጥቅሙ ጋር የሚዋጋ ህዝብ ሆነ ጦር የለም። ይህ ብቻ አይደለም። በትግራይ ተወላጆች መካከል የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት ብዙ ጥረት እያደረገ ሲሆን፣ በሌላም በኩል በአፋር ክልል የሚንቀሳቀሱ ታጣቂዎችን በመጠቀም እርስ በርስ የመጠፋፋት ፕሮጀክት ለማሳካት በሰራዊታችን ላይ ተደጋጋሚ ጥቃት እየፈጸሙ ይገኛሉ ሲል ነው የገለጠው። ዛሬም ለሁለተኛ ጊዜ ከአፋር ክልል ጠብታብ ከሚባል ልዩ ቦታው በደደርባ አቅራቢያ በሚገኝ የጦር ክፍል ላይ በከፈተው ተኩስ አንድ ተዋጊ ተሰውቶብናልም ብለዋል። ለሰማዕቱ ቤተሰቦችና ጓደኞቹ መጽናናትን እንመኛለን። ይህ በእኛ በትግራይ ተወላጆች መካከል ደም የሚያፋስሰው እኩይ ተግባር በአስቸኳይ እንዲቆም እንጠይቃለን። ይህ አጥፊ ተግባር በሚመሩና በሚያስተባብሩ አካላት ላይ ትምህርታዊ እርምጃም እንወስዳለን ብለዋል። አሁን ወደ ውጭ ዜናዎች እናመራለን። አሜሪካ ትራምፕ በዋሽንግተን ጎዳና ተዳዳሪዎች ላይ እርምጃ ለመውሰድ ማቀዳቸው ተገለጸ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎችን ከተማዋን ለቀው እንዲወጡ ወይም እንዲባረሩ ትዕዛዝ አስተላልፈዋል። በትሩዝ ማህበራዊ ሚዲያዎች ገጽታዎች ባሰፈሯቸው ጽሁፎች ጎዳና ተዳዳሪዎቹ ከዋሽንግተን ውጭ ባሉ አካባቢዎች ቦታ እንደሚሰጣቸውም ነው የገለጹት። ትራምፕ ይህንን ውሳኔ ለማስፈጸም ምን አይነት ህጋዊ ስልጣን እንደሚጠቀሙ አልተገለጸም። አስተያየታቸው በዋሽንግተን ነዋሪዎች እና ባለስልጣናት ዘንድ የተለያዩ ስሜቶችን የተፈጠረ ሲሆን፣ አንዳንዶቹ የተቹ ሲሆን፣ ሌሎቹ ደግሞ የፕሬዝዳንቱ ፍላጎትንም አድንቀዋል። እስራኤል በጋዛ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸው ተገለጸ። በጋዛ ከተማ አልሻፊ ሆስፒታል አቅራቢያ በእስራኤል ባደረገችው ጥቃት ነው አምስት የአልጀዚራ ጋዜጠኞች መገደላቸው ተቋሙ የገለጸው። ዘጋቢዎቹ አናስ አልሸሪፍ እና ሙሐመድ ቂቃህ ከካሜራ ማን ኢብራሂም ዛሃር፣ መሐመድ ኑፋ እና ሙአምን አልዋን ጋር በሆስፒታሉ ዋና በር ላይ በሚገኘው ድንኳን ውስጥ ነበሩ ሲል አልጀዚራ ዘግቧል። እሁድ ዕለት የተፈጸመው የታቀደ ግድያ በፕሬስ ነፃነት ላይ የተደረገ ሌላ ግልጽ እና ሆን ተብሎ የተደረገ ጥቃት ነው ሲልም ነው በመግለጫው አሳወቀው። ከጥቃቱ በኋላ ብዙም ሳይቆይ ነው የእስራኤል መከላከያ ኃይል እና አልአርሸሪፍ ላይ ያነጣጠረ ጥቃት መሆኑን አረጋግጦ በቴሌግራም post ላይ ባጋራው መረጃ ጋዜጠኛው በሐማስ አሸባሪ ቡድን መሪ ሆኖ አገልግሏል ሲል የእስራኤል መከላከያ ጽፏል። የመከላከያ ኃይሉ ስለተገደሉት ሌሎች ጋዜጠኞች ምንም አልተናገረም። በአጠቃላይ በጥቃቱ ሰባት ሰዎች መሞታቸውን አልጀዚራ ዘግበዋል። አውስትራሊያ በመስከረም ወር ለፍልስጤም መንግስት እውቅና ልትሰጥ መሆኑ ተገለጸ። አውስትራሊያ የእንግሊዝ፣ ፈረንሳይ እና ካናዳ የወሰዱትን ተመሳሳይ እርምጃ በመከተል በመስከረም ወር ለፍልስጤም መንግስት እውቅና ለመስጠት ማቀዷን ነው ያሳወቀችው። የአውስትራሊያ ጠቅላይ ሚኒስትር አንቶኒ ይህ ውሳኔ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይፋ የሚደረግ ሲሆን ይህን አገራቸውን ከፍልስጤም ባለስልጣናት ጋር ከተነጋገረች በኋላ መሆኑን ተናግረዋል። ባደረጉትም ንግግር በመካከለኛው ምስራቅ ያለው የጥቃት አዙሪት ለመስበር እና በጋዛ ያለውን ግጭት፣ ስቃይ፣ ረሃብ ለማስቆም የሁለት መንግስት መፍትሄ ለሰብአዊነት የተሻለው ተስፋ ነው ብለዋል። በጋዛ ያለው ጦርነት እንድታቆም ከፍተኛ ጫና እየደረሰባት ያለችው እስራኤል በበኩሏ የፍልስጤማውያንን መንግስት እውቅና መስጠት ሽብርተኝነትን መሸለም ነው ስትል መናገሯም ያስታወሰው ቢቢሲ ነው። በብራዚል አንድ ወንድና አንድ ሴት በመኪና ውስጥ የግብረ ስጋ ግንኙነት ሲፈጽሙ መኪናው ተንቀሳቅሶ 300 ሜትር ጥልቀት ያለው ገደል ውስጥ በመግባት ህይወታቸው ማለፉ ታወቀ። ከፓርቲው በኋላ ጥንዶቹ በቬንዳ ኖቫ ዶ ሚንግራ አካባቢ ነው መኪናቸውን አቁመው እርጥብ በሆነው መሬት ላይ የግብረ ስጋ ግንኙነት ሲያደርጉ በዚህ ምክንያት ነው መኪናው ውስጥ የነበረው እንቅስቃሴ መኪናዋን በቀጥታ ወደ ገደል እንዲያመራ አድርጎታል ሲሉ የሀገሪቱ መገናኛ ብዙኃን የዘገቡት። 15 ኤርትራውያን ወደ ዩናይትድ ኪንግደም ለመግባት በማቀዝቀዣ መኪና ውስጥ ተደብቀው መገኘታቸው ተገለጸ። በርካታ ኤርትራውያን አትክልቶች በሚያጓጉዘው የማቀዝቀዣ መኪና ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ነው የተገለጸው። አንድ ሕፃንን ጨምሮ ብዛታቸው 15 መሆኑ የተነገረው ኤርትራውያን ከፈረንሳይ ተነስተው በማቀዝቀዣ መኪና ውስጥ ተደብቀው ወደ ዩናይትድ ኪንግደም ሊያመሩ እንደነበረ ነው የፈረንሳዩ የዜና ወኪል ኤኤፍፒ የዘገበው። ኤርትራውያን ስደተኞች በከባድ መኪና የማቀዝቀዣ ክፍል ውስጥ የተገኙት ቅዳሜ ዕለት ሲሆን በኃይለኛ ቅዝቃዜ ምክንያት የድረሱልኝ ጥሪ መስማታቸውንና የመኪናው አሽከርካሪ ገልጸዋል። የፓኪስታን የፓርላማ አባል 9 ሚሊዮን ብር የሚያወጣ በወርቅ የተለበጠ የእጅ ሰዓቴ ባርሴሎና በሌቦች ተዘረፍኩ አሉ። የፓኪስታን ሕዝብ ፓርቲ አባልና የብሔራዊ ምክር ቤት አባል አብዱልቃድር ግሊያን ከ9 ሚሊዮን ብር በላይ ዋጋ ያለው የወርቅ የተለበጠ ሰዓት ነው በስፔናዊ ከተማ ባርሴሎና ውስጥ በሌቦች መነጠቃቸውን የተናገሩት። አብዱልቃድር ጊላን እንደተናገሩት ከሆነ ይህ ሰዓት የገዛሁት ከ13 ዓመት በፊት ሲሆን በዚያን ጊዜ የወርቅ ዋጋ እርካሽ ነበር፣ አሁን ግን በ3 እጥፍ ጨምሯል ብለዋል። ከቤተሰቤ ጋር ነበርኩ፣ ሰዓቴን በእጄ ላይ ነበር ሲሉም አክለው ተናግረዋል። ቱርክ ኃይለኛ የመሬት መንቀጥቀጥ በቱርክ ባልኪሲር ከተማ ተከሰተ። የመሬት መንቀጥቀጡ መጠን 6.1 እንደሆነ የተገለጸ ሲሆን በርካታ ህንፃዎች መደርመሳቸውና በነዋሪዎቹ ላይም ከፍተኛ ድንጋጤ እንደፈጠረም ተዘግቧል። ከ2 ሚሊዮን በላይ ሰልፈኞች በትላንትናው ዕለት በኮትዲቯር ለተቃውሞ መውጣታቸው ታወቀ። ሰልፈኞቹ የተቃዋሚ ፓርቲ መሪዎች ሎረንት ባግቦ እና ቲያም በምርጫ ዝርዝር ውስጥ እንዲካተቱ ጠይቀዋል ሲሉ ነው የአካባቢው መገናኛ ብዙሃን የዘገቡት። በተጨማሪም ፕሬዚዳንት አላሳን ኦትራን ለአራተኛ የስልጣን ዘመን መወዳደራቸውንም ተቃውሞ አቅርበውባቸዋል። የወቅቱ የኮትዲቯር ህገ መንግስት ለፕሬዝዳንቶች ገደብ የሌለው የ5 ዓመት ስልጣንም ዘመን ሰጥቷል ሲሉ ነው ተቃውሟቸውን ያሰሙት። ስኳር የሌለበት ሻይ እድሜ 20% ያራዝማል ተባለ። በሻይ ውስጥ ያለ ስኳር ሁሉንም ጠቃሚ ባህሪያቱን ያጠፋል ነው የተባለው። በቀን ከ3 እስከ 4 ኩባያ ስኳር የሌለበት ሻይ ከጠጡ ከካንሰር መሞት እድል 14% ይቀንሳልም ነው የተባለው። ከልብ የደም ዝውውር በሽታዎች ደግሞ 27% ይቀንሳል። አንድ ማንኪያ ስኳር መጨመር ግን ውጤቱ ሙሉ በሙሉ ያጠፋዋልም ነው የተባለው። እድሜዋ 28 ዓመት የሆነች ሴት ልጅ በእርግዝና ምክንያት ከእድሜዋ በላይ ማርጀቷ ታወቀ። በማሌዥያ የምትኖረው ነዋሪ ቆዳ መጨማደዶች፣ እብጠቶችን እንዲሁም በአፍንጫና በጆሮዋ ላይ በደረሰባት የእድሜ መግፋት ምክንያት ፊቷ በእጅጉ ተጎድቷል ተባለ። ሐኪሞች እንደሚሉት እንደዚህ አይነት ለውጦች የተከሰቱት በእርግዝና ወቅት በሚፈጠር የሆርሞን መዛባት ምክንያት ነው በቆዳዋ ላይ ከባድ እንዲፈጠር እያደረገው ብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስቴ ነኝ። ጤና ይስጥልኝ።